الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። እቺ ጥያቄያችን ምን ትላለች? ተክፊርዮች العذر بالجهل የለም ለማለት የሚጠቀሙት የረሱል ሰለላሁ ዐለይሂ ወሰለም አባታቸው እንደዚሁም ደግሞ አንድ ሰሓቢ መጥቶ አይነ አቢ ሲላቸው አቢ ወአቡከ ፍናር ብለውታል። ያንን ሐዲስ በመጠቀም العذر بالجهل የለም ይላሉ። እንደዚሁም ደግሞ በአሁኑ ሰዓት በብዛት እየተንሰራፉ ስለሆነ ምክር ለሙስሊሞች ቢሰጥ የሚል ጥያቄ ነው የመጣው። ለዚህም ምላሹ ሙስተዒነን ቢላህ ጀለ ወዐላ العذر بالجهል ባይኖር ኖሮ አላህ ስብሓነሁ ወተዓላ መልእክተኞችን መላክ ባላስፈለገው፣ እንደዚሁም ደግሞ ቁርአንን ማውረድ ባላስፈለገ፣ ክታቦችን ነቢያቶች ላይ የወረዳቸውን ክታቦችን ማውረድ እንደዚሁም ደግሞ ነቢያቶችን መላክ ባላስፈለገው ነበር። ለምን ከተባለ የአባታችን አደም ጀርባ ላይ ሆነን ሳለ የያዝነው አህድና ሚሳቅ ቃል ኪዳን ነበር። ያ ነገር በበቃን ነበር። ነገር ግን ያ ነገር በቂ ስላልሆነ ጀህልን ለማስወገድ ተእዊላትን የመሳሰሉትን ነገሮችን ለማስወገድ አላህ ስብሓነሁ ወተዓላ ማስረጃን ማውረድ ያስፈልጎታል። መልእክተኞችን መላኩ አስፈልጓል ማለት ነው። ወሀዛ ምን ረሕመቲላህ ቢና፣ ይህ የአዛኞች አዛኝ የሆነው ጌታችን ስላዘነልንና ስለሚያዝንልን እነዚህ ነገራቶችን አድርጓል። ቢኢዝኒላህ ጀለ ወዐላ ማስረጃዎችን ለመጥቀስ ሞክራለሁ። ዐላ ዑጃለ ጊዜው ሰፋ ያለ ጊዜ ባይኖረኝም አለፍ አለፍ እያልኩ እንኳን ቢሆን ማስረጃዎችን ለመጥቀስና ከፊል አህለል ዒልም ማስታውሰውን አቅዋሎችንም እንደዚሁ ጠቀስ ጠቀስ አድርጌ ለማለፍ እሞክራለሁ ቢኢዝኒላህ ጀለ ወዐላ። ሸይኽ الإስላም ኢብን ተይሚያ ረሒመሁላሁ ተዓላ ምን ይላል? ወለይሰ ሊአሐድን አን ዩከፍረ አሐደን ሚነል ሙስሊሚን፣ ለማንም አይቻልለትም ይላል ከሙስሊሞች አንድንም አካል እንዲያከፍር። ወኢን አኽጠአ ወገሊጠ ይላል፣ ያ አካል ምንም ቢሳሳት ሐታ ቱቃም ዐለይሂ ልሑጃ፣ ያ የተሳሳተው አካል ማስረጃ እስኪቆምበት ድረስ፣ ወቱበየኑ ለሁ አልመሐጃ፣ ግልጽ የሆነው መንገድ እስከሚብራራለት ድረስ፣ ወመን ሰበተ እስላሙሁ ቢየቂን፣ እስልምናው በየቂን የተረጋገጠለት የሆነ አካል ለም የዙል ዛሊከ ዐንሁ ቢሸክ፣ በጥርጣሬ ሊወገድ አይገባም ወይም ደግሞ አይችልም ይላል። በል ላ የዙሉ ኢላ ባዕደ ኢቃመት ልሑጃ፣ ኢማኑ ሊወገድለት አይችልም ማስረጃ ከቆመበት በኋላ ቢሆን እንጂ፣ ወኢዛለት ሹብሃ፣ እንደዚሁም ደግሞ ሹብሃትን ካስወገድን በኋላ ቢሆን እንጂ ይላል። አልፈታዋ 12ኛው መጀለድ 466ኛው ገጽ ላይ ነው ይህንን የሚለው። በሌላ ቦታ ደግሞ ምን ይላል? فإن الكتاب والسنة قد دل على أن الله لا يعذب أحدا إلا بعد إبلاغ الرسالة። ቁርአንና ሐዲስ አመላክተዋል አላህ ስብሓነሁ ወተዓላ ማንንም እንደማይቀጣ ኢላ ባዕደ ኢብላግ ሪሳላ፣ ሪሳላ ከደረሳቸው በኋላ፣ መልእክት ከደረሳቸው በኋላ። ፈመን ለም ተብሉግሁ ጁምለተን ፈመን ለም ተብሉግሁ ጁምላ ለም ዩዐድብሁ ረእሰን፣ በጥቅሉ ያልደረሰው የሆነ አካል አላህ ስብሓነሁ ወተዓላ እስከናካቴው አይቀጣውም ይላል። ወመን በለገትሁ ጁምላ፣ በከፊል የደረሰው ዱነ ባዕድን፣ አይ በከፊል ደርሶት ሙሉ በሙሉ አይደለም የደረሰው፣ ዱነ ባዕድ ተፍሲል ያኒ ዝርዝሩ ካልደረሰው፣ በከፊል ደርሶት ሙሉ በሙሉ ዘርዘር ባለ መልኩ በተብራራ መልኩ ያልደረሰው እንደሆነ ለም ዩዓዚብሁ ኢላ ዐላ ኢንካሪ ማ ቃመት ዐለይሂ ልሑጃ ሪሳልያ፣ አላህ ስብሓነሁ ወተዓላ አይቀጣውም እሱ ላይ ማስረጃ በቆመበት ጉዳይ ቢሆን እንጂ ይላል። ስለዚህ መሆንም ያለበት ይኸው ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ፣ እኛ ቀጪዎች አይደለንም ይላል አላህ ስብሓነሁ ወተዓላ እሱ ዘንድ መልእክተኞችን እስክንልክ ድረስ። ወሀከዛ ቃለ አላህ ዐዘ ወጀል ሩሱለን ሙበሽሪን ወሙንዚሪን፣ መልእክተኞችን ልከናል ይላል አላህ ስብሓነሁ ወተዓላ። እነዚህ መልእክተኞች ምን የሚያደርጉ ሲሆኑ? ሙበሽሪን አብሳሪዎች ሲሆኑ፣ መልእክተኛውን የታዘዙ አላህን የታዘዙ በጀነት አብሳሪዎች ሲሆኑ፣ ወሙንዚሪን የሚጻረሩ የሆኑ አካሎችን ኩፋሮችን፣ አመፀኞችን ደግሞ አላህን የማይታዘዙ የሆኑ አካሎችን ደግሞ አስጠንቃቂዎች ሲሆኑ ይላል። ተመልከት፣ ይህ የሚያሳየው ምንድነው? ዑዝር ቢልጀህል እንዳለ ነው። ሊአላ የኩነ ሊናስ ዐለላሂ ሑጃ፣ ለሰው ልጆች እንዳይሆናቸው አላህ ላይ ምንም አይነት ማስረጃ እንዳይኖራቸው። ባዕደ ሩሱል መልእክተኞችን አላህ ስብሓነሁ ወተዓላ ከላከ በኋላ ወካነ አላሁ ዐዚዘን ሐኪማ፣ አላህ ስብሓነሁ ወተዓላ አሸናፊና ጥበበኛ የሆነ ጌታ ነው ይላል። ወሀከዛ አልዑዝር ቢልጀህል ለመኖሩ ያኒ አመላካች ከሚሆኑ ማስረጃዎች ውስጥ ሌላው ደግሞ አላህ ስብሓነሁ ወተዓላ ምን ይላል በቁርአን ላይ? ወማ ካነ ረቡከ ሙህሊከል ቁራ ሐታ የብዐተ ፊ ኡሚሃ ረሱላ። አላህ ስብሓነሁ ወተዓላ አንድን ቀርያ አንድን አገር አላህ ስብሓነሁ ወተዓላ አያጠፋትም ይላል። ሐታ የብዐተ ፊ ኡሚሃ ረሱላ፣ ከነዛም ዋነኞቹ ላይ መልእክተኞችን እስክልክ ድረስ አድራሽ የሆኑ የትሉ ዐለይሂም አያቲና የእኛንም አናቅጾችን የሚያነብቧቸው ሲሆኑ ወማ ኩና ሙህሊኪል ቁራ አንዲትን አገር አንዲትን መንደር አጥፊዎች አይደለንም አላህ ስብሓነሁ ወተዓላ ይላል። ኢላ ወአህሉሃ ዛሊሙን፣ በእነዛ ማስረጃ ከደረሳቸው በኋላ እነዛ በዳዮች ሲሆኑ እንጂ አንቀጣቸውም ይላል አላህ ስብሓነሁ ወተዓላ። ወሀከዛ ቃለ አላህ ዐዘ ወጀል ኩለማ ኡልቂየ ፊሃ ፈውጁን፣ ጀሀነም ላይ ጣኢፋ አንጃዎች በተወረወሩባት ጊዜ ጀሀነም ላይ ሰአለሁም ኸዘነቱሃ፣ ያኒ ጠባቂው ይጠይቃቸዋል እነዛ ጀሀነም ላይ የሚዶሉ የሆኑ አካሎችን አለም የእቲኩም ነዚር፣ አስጠንቃቂ አልመጣችሁም ነበርን ይላቸዋል። ቃሉ በላ፣ ተመልከቱ ሑጃ እንደቆመባቸው ሲናገሩ ምን ይላሉ? ቃሉ በላ ቀድ ጃአና ነዚር፣ አዎና ደርስ መጥቶናል ይላሉ። አስጠንቃቂ የሆነ አካል መጥቶናል። ነገር ግን ምን አደረግን አለ? ፈከዘብና ወቁልና ማ ነዘለ ላሁ ሚን ሸይ፣ እኛ አስተባበልን። አላህ ስብሓነሁ ወተዓላ ምንም ነገር አላከም አላወረደም፣ ወደኛ የመጣን መልእክተኛም ይሆን የመጣን ማስረጃ ኪታብ የለንም ብለን አስተባበልና እያሉ ይላሉ። ተመልከቱ። ወሀከዛ ጅኒዎችን በተመለከተ ራሱ አላህ ስብሓነሁ ወተዓላ ምንድን ነው ያለው? ያ ማዕሸረ አልጅኒ ወልኢንሲ አለም የእቲኩም ሩሱሉን ሚንኩም የቁሱነ ዐለይኩም አያቲ ወዩንዚሩነኩም ሊቃአ የውሚኩም ሃዛ። አላህ ስብሓነሁ ወተዓላ እናንተ ያ ማዕሸረ አልጅኒ ወልኢንስ እናንተ የሰው ልጆች ሆይ እንደዚሁም ደግሞ አጋንንቶችም ሆይ ይላቸዋል። ከእናንተ መልእክተኞች አልመጧችሁምን? የኔን አናቅጾችን የሚያነቡባችሁ ይሆኑ ወዩንዚሩነኩም ሊቃአ የውሚኩም ሃዛ ይህንንም ቀን የሚያስጠነቅቋቸው የሚሆኑ አልመጧችሁምን ይላል። ቃሉ ሸሂድና አላ አንፉሲና እራሳችን ላይ መስካሪዎች ነን፣ ወገረት ያኒ መጥቶናል እያሉ ማለት ነው። ወገረቱም الحياة الدنيا وشهدوا على أنفسهم أنهم كانوا كافرين በራሳቸው ላይ መስካሪዎች ይሆናሉ። በዱንያ ተታለው እንደነበሩ በል እንደውም ከሃዲያን እንደነበሩ በራሳቸው ላይ መስካሪዎች ይሆናሉ። እና ብዙ ከዚህም ውጭ ሌሎችም ማስረጃዎች አላህ Subhanahu Wa Ta'ala ያወረዳቸው ብዙ ብዙ ማስረጃዎች አሉ። አድለተ العذر بالجهل ከነዛ ውስጥ እንደዚሁም ደግሞ ሐዲስ الرجل الذي روي في الصحيحين من حديث أبي هريرة رضي الله تعالى عنه أبو هريرة ባወሩት ሐዲስ ላይ ከረሱል ሰለላሁ ዐለይሂ ወሰለም ይዘው أسرف رجل على نفسه فلما حضره الموت أوصى بنيه فقال إذا أنا مت فأحرقوني። የሆነ ሰው ከኛ በስተፊት ከነበሩ ሰዎች ይላሉ የአላህ መልእክተኛ እጅግ ድንበር ያለፈ ሰው ነበረ ወንጀልን በመስራት። ሞት በመጣው ጊዜ ምን አለ ለልጆቹ? ኢዛ አና ሙቱ ፈአሕሪቁኒ፣ እኔ ከሞትኩኝ አቃጥሉኝ አላቸው። ثم اسحقوني፣ ከዛ በኋላ ፍጩት አለ አካሌን፣ የተቃጠለውን አካል። ثم يذروني في الريح في البحر في يوم شديد الرياح كما جاء في بعض الروايات። ኃይለኛ ንፋስ በሚሆንበት ሰዓት ወስዳችሁ ባህር ላይ ከፊሉን ከፊሉን ደግሞ የብስ ላይ በትኑት አለ። فوالله لئن قدر علي ربي ليعذبني عذابا ما عذب به أحدا አላቸው። ጌታዬ ከቻለ ይህንን ነገር የኔን የተቃጠለውን አጥንቴን አካሌን የተበተነውን ብናኝ መሰብሰብ የሚችል ከሆነ አላህ Subhanahu Wa Ta'ala ጌታ ያለ ማንንም ያልቀጣውን አይነት ቅጣትን ይቀጣኛል። ስለዚህ ይሄን ነገር አድርጉ ብሎ አላቸው። قال ففعلوا ذلك به፣ ይሄን ነገር አደረጉበት ይላል። فقال للأرض አላህ Subhanahu Wa Ta'ala አላት ለመሬት أدي ما أخذت፣ የያዝሽውን ነገር መልሽ አላት። فإذا هو እንደዚሁም ደግሞ ለባህርም እንደዚሁ ተብላ فإذا هو قائم ከሞተ በኋላ አላህ Subhanahu Wa Ta'ala እንዲቀሰቀስና እንዲቆም አደረገው። فقال له ما حملك على ما صنعت፣ ይህን ነገር እንድታደርግ የገፋፋህ ምንድነው ብሎ ባለው ጊዜ قال خشيتك يا رب أو قال مخافتك فغفر له بذلك፣ ጌታዬ ሆይ ለዚህ ጋር የዳረገኝ ያንተ ፍራቻ ነው ብሎ አለ። ያንተ ፍራቻ ነው ለዚህ ገበዘኝ ይላል። እና ይህ ሰው እንደምታዩት እዚህ ሐዲስ ላይ የአላህ Subhanahu Wa Ta'ala ችሎታ ቁድራውን ያኒ ምን እንደነበረው በዚህ ነገር ላይ ጀህል እንደነበረው ያሳያል። ሸይኽ الإስላም ኢብን ተይሚያ ረሒመሁላሁ ተዓላ ይህን በተመለከተ ምን ይላል? فهذا الرجل ظن أن الله لا يقدر عليه፣ ይህ ሰው ታየው ظن አሰበ ገመተ ይላል። አላህ Subhanahu Wa Ta'ala እሱን እንደነበረበት መመለስ አይችልም የሚል ግምትና እሳቤን ወሰደ። إذا تفرق هذا التفرق የዚህ አይነት መለያየትን ከተለያየ የማይሰበሰበው መስሎ ታየው። فظن أنه لا يعذبه لا يعيده إذا صار كذلك፣ እንደዚሁም ደግሞ ጠረጠረ አሰበ እንደዚህ በዚህ አይነት መልኩ ከሆነ አላህ Subhanahu Wa Ta'ala አይመልሰውም የሚል ግምትን ወሰደ ይላል። وكل واحد من إنكار قدرة الله تعالى وإنكار معاد الأبدان፣ የአላህ Subhanahu Wa Ta'ala አቅሙን ያኒ ችሎታውን ቁድራውን እንደዚሁም ደግሞ አላህ Subhanahu Wa Ta'ala በአኺራ ላይ አካልን አትመለስም አይመልስም የሚለው እምነት ይላል። እያንዳንዱ ይህ ወኢን ተፈረቀት ከፈር ወኢን ተፈረቀት ይሄን ነገር አይመልሰውም የሚል እምነት መኖሩ ኩፍሩን፣ ይሄ ነገር ኩፍር ነው ይላል ኢብን ተይሚያ ረሒመሁላሁ ተዓላ። ላኪነሁ አለ ነገር ግን كان مع إيمانه بالله وإيمانه بأمره وخشيته منه جاهلا بذلك፣ ነገር ግን ሰውየው ነበረ ይላል ኢብን ተይሚያ ረሒመሁላሁ ተዓላ ከኢማኑም ጋራ በአላህ Subhanahu Wa Ta'ala ከማመኑም ጋራ በአላህም ትእዛዝ ከማመኑም ጋራ እንደዚሁም ደግሞ አላህን ከመፍራቱም ጋራ ነገር ግን ሰውየው ካነ ጃሂለን ጃሂል ነበረ بذلك በዚህ ነገር ላይ ካነ ضالا እንደዚሁም ደግሞ ጠማማም ነበረ في هذا الظن مخطئا በዚህ ግምቱ ስህተት ላይ የነበረ ጠማማና ጃሂል ነበረ። فغفر الله له بذلك። ተመልከት፣ በዚህም ስህተቱ ይህንን ስህተቱን ከጅህልናው የተነሳ ስህተት ላይ ወድቆ ነበር። አላህ Subhanahu Wa Ta'ala ይቅር ብሎታል። وهكذا تعرفون حديث أبي واقد الليثي رضي الله تعالى عنه። أبو واقد يعني خرجنا من مكة يوم حنين ይላል። የሑነይን ዕለት ከመካ ወጣንና በኩፋሮች መካከል አለፈን ይላል። والكفار سدرة ينوطون بها أسلحتهم ويعلقون بها أسلحتهم፣ ለኩፋሮች የቁርቁራ ዛፍ ነበረቻቸው፣ ከስሯ ይጠለላሉ፣ መሳሪያቸውን ያንጠለጠሉባት ነበረ እና በጣም ያተልቋት ነበረ። በረካንም ከሷ ይፈልጉ ነበር። ከዛ በኋላ እኛ ምን አልናቸው ለረሱል ሰለላሁ ዐለይሂ ወሰለም اجعل لنا أنواطا كما لهم ذات أنواط، اجعل لنا ذات أنواط كما لهم ذات أنواط፣ ለነሱ ማንጠልጠያ ዛፍ እንዳላቸው ሁላ ለእኛም አድርግልን ብለው ብለን ረሱልን ሰለላሁ ዐለይሂ ወሰለም ስንጠይቃቸው የአላህ መልእክተኛ በጣም ተደናግጠውና ተገርመው ምን አሉ? ቁልቱም ወለዚ ነፍሲ ቢየድህ፣ በእርግጥም ብላችኋል፣ የነፍሴ በእጁ በሆነችው ጌታ እምላለሁኝ። ከማ ቃለ ቀውሙ ሙሳ፣ የሙሳ ህዝቦች እንዳሉት اجعل لنا إلها كما لهم آلهة قال إنكم قوم تجهلون፣ ለነዛ አማልክት እንዳላቸው ሁላ ለእኛም አድርግልን እንዳሉት ብላችኋል። ከዛ በኋላ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ምን አላቸው? إنكم قوم تجهلون፣ እናንተ ትስታላችሁ፣ ተሳሳቾች ናችሁ፣ ጃሂሎች ናችሁ ብሎ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إنها السنن لتركبن سنن من كان قبلكم سنة سنة ብለው የአላህ መልእክተኛ ተናገሩ። እቺ መንገድ ናት፣ ከእናንተ በስተፊት የነበሩ ሰዎችን መንገድ ትከተላላችሁ ብለው አሉ። ነገር ግን አቡ ዋቅድን ለይሲ ምንድነው ያለው? ጅምር ሐዲስ ላይ ኩና ሐዲስ አህዲናል፣ ጀማሪዎች ነበርን፣ ጃሂሎች ነበርን፣ ተፋሲል ሸሪዓን አናውቅም ነበረ፣ ሸሪዓን በዝርዝሩ አንገነዘብም ነበር ብለዋል። እና ይሄ ነገር የሚያመላክተው ምንድነው? ስህተት ላይ ሲወድቅ አንድ ሰው ኩፍር ላይ እንደማይወድቅ ረሱል ሰለላሁ ዐለይሂ ወሰለም ኩፍር ላይ ወድቃችኋል፣ ተሳስታችኋል፣ እስልምናን ተቀበሉ፣ ተመለሱ አላሏቸውም። በዛን ሰዓት ጠየቁ የሆኑ አካሎችን አቡ ዋቅድ ለይሲንም ይሁን ሌላም አካል ቢሆን ማለት ነው። እና ያለው ነገር ምንድነው? ይህንን ይመስላል። ዑዝር ቢልጀህል አለ። ወፊል ባብ በዚሁ መጠቀስ ያለበት የቅሰት ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ እሱ ወደ የመን በመጣበት ሰዓት ወይም ደግሞ ሻም ይላል ሐዲሱ ላይ፣ ሐዲሱ إن كان فيه بعض إشكال ضعف ቢኖርበትም ሰዎች ለዋነኞቻቸው ሲሰግዱ አይቷቸው ከዛ በኋላ ተመልሶ መጥቶ ለረሱል ሰለላሁ ዐለይሂ ወሰለም አንተ አሐቁ አን tuዐዘም፣ አንተ ነህ የበለጠ፣ አንቱ ኖት የበለጠ ልትከበሩ የሚገባው ሊሰገድልህ የሚገባው ብሎ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ለው ኩንቱ አሚረን አሐደን አን የስጁደ ሊገይሪ ላሂ ለአመርቱ አልመርአተ አን ተስጁደ ሊዘውጂሃ፣ የሰው ልጅ ለሰው ልጅ የሚሰግድ ቢሆን ኖሮ ሰላት ስጁድ የሚገባው ቢሆን ኖሮ ሴት ልጅ ለባሏ እንድትሰግድ ባደረግኩ ነበር አሉ የአላህ መልእክተኛ። ነገር ግን እንደማይገባ ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ሙዓዝን ከፍረሃል ተመለስ አላሉትም። ኢማም ሸውካኒ ረሒመሁላሁ ተዓላ ምን ይላል? وفي هذا الحديث دليل على أن من سجد جاهلا لغير الله لم يكفر። በዚህ ሐዲስ ላይ የምንወስደው ነገር ቢኖር ይላሉ፣ ይህ ንግግራቸው ለሁሉም ላሳለፍናቸው የቁርአን አናቅጾችና ሐዲስ ምን ይሆናል? ደሊል ይሆናል። በዚህ ሐዲስ ይላል፣ በዚህ ማስረጃ አለው على أن من سجد جاهلا፣ አንድ ሰው ጀህል ላይ ሆኖ ስጁድ ቢያደርግ ቢሰግድ ይላሉ لغير الله ከአላህ ውጭ ላለ አካል لم يكفر፣ ያ አካል ካፊር ነው አይሉም። ነይል አውጣር 6ኛው ሙጀለድ 249ኛው ገጽ ላይ በዚህኛው ጠብዓ ማለት ነው። እና የምንለው ነገር ቢኖር ሙስሊሞች ጥንቃቄ ሊያደርጉ ይገባቸዋል። የተክፊርዮችን መዝሀብ የነሱን መንገድ ሊከተሉ አይገባቸውም። ጠቅለል ያለው የቁርአንና ሐዲስ ማስረጃዎች የሚያመላክቱት አልጀህል ቢልዑዝር እንዳለና እንደዚሁም ደግሞ ይሄም ደግሞ ግልጽ እንደሆነ ነው የሚያሳየው። አላህ Subhanahu Wa Ta'ala በሌላው የቁርአን አንቀጽ ላይ ምን ይላል? ወለውላ አን ቱሲበሁም ሙሲባ፣ የሆነ ሙሲባ ባገኛቸው ሰዓትና ባጋጠማቸው ሰዓት ይላል ቢማ ቀደመት አይዲህም፣ እጃቸው ባስቀደመችውና በሰራችው ስራ ፈየቁሉ ረበና ለውላ አርሰልተ ኢለይና ረሱላ፣ እነዛም ይላሉ ጌታችን ሆይ ሀላ አርሰልተ ኢለይና هذا معناه ወደኛ መልእክተኛን ለምን አላክም ነበረ? ፈነተቢዕ አያትክ፣ ያንተን መናቅጾችን እንከተል ነበረ ወደኛ መልእክተኞችን ብትልክ፣ ወነኩነ ሚነል ሙእሚኒን ከአማንያንም እንሆን ነበር ብለው ይላሉ። እና አላህ Subhanahu Wa Ta'ala እንዲህ አይነት ወቀሳ እንዳይመጣ ቀድሞውኑ ባሳለፍነው የቁርአን አንቀጽ رسلا مبشرين ومنذرين إلى آخره لئلا يكون للناس حجة على الله፣ አላህ ላይ ምንም አይነት ማስረጃ እንዳይኖር፣ አላህ ላይ ለሰው ልጆች ምንም አይነት ዑዝርና ሑጃ እንዳይኖራቸው ነው አላህ Subhanahu Wa Ta'ala መልእክተኞችን የላከው። رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل።
بعد الرسل እያለ አላህ ስብሓነሁ ወተዓላ ይጠቅሳል። እንደዚሁም ደግሞ إذ قال الحواريون يا عيسى ابن مريم هل يستطيع ربك أن ينزل علينا مائدة من السماء ባሉ ጊዜ የዒሳ አጋዦች ሐዋርዮች ጌታ ይችላልን ማኢዳን ምግብን ከሰማይ ሊያወርድልን? የዛኔ ምን አላቸው ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም? ቃለ ተቁላህ ኢን ኩንቱም ሙእሚኒን፣ አላህን ፍሩ አማንያን እንደሆናቸው ነው። ቃሉ ኑሪዱ አን ናእኩለ ሚንሃ፣ እኛ ከዛ ነገር ላይ ልንበላ እንፈልጋለን። ወተጥመኢነ ቁሉቡና፣ አንተም የኛ መልእክተኛ እንደሆንክ ቀልባችንም እንዲረጋጋ ያግዘናል፣ ቀልባችንም ለምን እንዲረጋጋ አሉ። ወነዕለም አን ቀድ ሰደቅተና፣ እውነተኛም እንደሆንክ ለማወቅ ያግዘናል፣ ይረዳናል፣ ይህ ተአምር ከሰማይ ቢወርድልን ብለው አሉ። ወነኩነ ዐለይሃ ሚነ ሻሂዲን፣ እኛም ደግሞ እዛ ነገር ላይ ርሳላ ላይ መስካሪዎች እንሆናለን፣ እንደወረደም እንትን እንላለን ሲሉ አላህ Subhanahu Wa Ta'ala ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ያለውን ሰምታችኋል። ቃለ ተቁላህ፣ አላህ Subhanahu Wa Ta'ala ፍሩ እያለ ይላቸዋል። ኢብኑ ሐዝም ረሒመሁላሁ ተዓላ ይህን በተመለከተ ምን ይላል? ሀውላ አልሐዋሪዩን፣ እነዚያ ሐዋርዮች ይላል፣ አስነ አላሁ ዐዘ ወጀለ ዐለይሂም፣ አላህ Subhanahu Wa Ta'ala በእርግጥ አወድሷቸዋል ቁርአን ላይ። ከመሆኑም ጋራ ምንድን ያሉት? ቃሉ ቢልጀህሊ ለዒሳ ዓለይሂ ሰላም፣ ጀህል ላይ ሆነው ለነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ምን አሉት? هل يستطيع ربك أن ينزل علينا مائدة من السماء፣ ጌታ ይችላልን ከሰማይ ማኢዳን ሊያወርድልን ብለው አሉት። ወለም የብጡል ቢዛሊከ ኢማኑሁም፣ ይህንን በማለታቸው ኢማናቸው ምን አልሆነም፣ ያኒ ባጥል አልሆነም ይላል። ኢማናቸው ባጥል አልሆነም እያለ ኢብኑ ሐዝም ረሒመሁላሁ ተዓላ ይናገራል ማለት ነው። ምክንያቱም ሲቀጥል ምን ይላል? ወሀዛ ማ ላ መኽለሰ ሚንሁ፣ ይሄ ነገር ምንም አይነት ማምለጫ የሌለው ጉዳይ ነው ይላል። ወኢነማ ካኑ የክፉሩነ ለው ቃሉ ዛሊከ ባዕደ ቅያም الحجة ወተብይንህም ለሃ፣ ማስረጃው ግልጽ ከሆነላቸው በኋላ ማስረጃን ከተረዱ በኋላ እንጂ ከዛ በስተፊት አይከፍሩም እያለ ኢብኑ ሐዝም ረሒመሁላሁ ተዓላ ይናገራል። እና ሰዎችን ሙስሊሞችን ባልሰሩት ያኒ በስህተት ከቢራ ምን الكبائر ላይ ወንጀል ላይ በወደቀው ቁጥር ዑዝር بالጀህል የለም እያልን ማክፈራችን ይሄ ነገር ተገቢ አይደለም። ወይም ደግሞ እነዚህ ተክፊሪዎች በዚህ አይነት መልኩ ሙስሊሞችን ጁምለተን ማክፈራቸው እነሱም የሚያሳየው ነገር ለነሱም የሚያሳየው ነገር ቢኖር ምንድነው? ጃሂሎች እንደሆኑ፣ እነሱም ጁሃሎች እንደሆኑ፣ ምንም የቁርአን አናቅጾችን የተወሰኑ ሐዲሶችን ይዘው ሹብሃትን ይዘው ቢንቀሳቀሱም ለነሱም ይደግፈናል የሚሉ የዑለማዎችን ንግግሮችን እየቆራረጡ እየቆራረጡ ቃለ ኢብኑ ተይሚያ ቃለ ፉላን እያሉ ቃለ ኢብኑ ሙሐመድ ብን አብዱል ወሃብ እያሉ ሙስሊሞችን ቢያደናብሩም ወልሐቁ ቀድ ሓለፈሁም፣ ሐቅ ከነሱ ጋር አይደለም፣ ከነሱ በተቃራኒ ነው ያለው ሐቁ። ይሄ ነገር ተገቢ አይደለም። ሙእሚኑ ሙስሊሞችም የነሱን ትሩሃቶችን ሹብሃቶችን እያዳመጡ ምን ሊሉ አይገባቸውም። ከዲናቸው ላይ ሸክ ሊገባቸው አይገባም። ወደ ቁርአን ሙሉ በሙሉ ልንመለስ ቁርአንና ሐዲስን በስርዓቱ ልንይዝ ይገባናል። ተክፊርዮች ቀስ በቀስ ከቁርአን እንጂ ከሐዲስም ማስረጃን አንወስድም ወደሚለው እምነት እየመጡ ነው ያሉት። ቁርአንን ምንድነው ዲናችንን መያዝ አለብን ከቁርአን ብቻ ነው ከሐዲስ አይደለም እያሉ ማለት ነው። ምን አጂብ الأمور እነዚህ ተክፊሪዎች አብዛኞቹን ዑለማዎችም እያከፈሩ ለነሱ ይመቸናል የሚለውን አቅዋል ብቻ ሲወስዱ እናያቸዋለን። ወፊል ሐቂቃ ሰዎችን ከአቂዳቸው ከጎዳናቸው ካሉበት ቀጥታው መንገድ ለመጥለፍ ሲሉ እነሱ የሚያከፍሩትን ካፊር ነው የሚሉትን ዓሊም ንግግር ያመጡለታል። ከዛ በኋላ ልክ በእነሱ ፍክራ ተመቶ ልክ ወደነሱ ሲመጣ እሱም እኮ ካፊር ነው ይሉታል። ተመልከቱ፣ ባከፈሩት ሰው ካፊር ነው ብለው በሚያምኑት አካል በሱ ንግግር ሰዎችን ይጠልፉና ከዛ በኋላ መልሰው ያ ሰው ወደነሱ መስመር ላይ ሲገባ እሱንም መልሰው ካፊር እንደሆነ ይነግሩትና ሰውየው ውዥንብር ውስጥ እንዲገባ ዲኑን በዲኑ ተጠራጣሪ እንዲሆን ያደርጉታል። وما كان الله ليضل قوما بعد إذ هداهم፣ አላህ Subhanahu Wa Ta'ala ሰዎችን አያጠማቸውም፣ መንገድን አያስታቸውም إلا بعد إذ هداهم አላህ ስብሓነሁ ወተዓላ ከመራቸው በኋላ ቢሆን እንጂ። قال الله عز وجل وما كان الله ليضل قوما بعد إذ هداهم አላህ ስብሓነሁ ወተዓላ ሰዎችን አያጣማቸውም ኢላ ምን ባያረጋቸው እንጂ አላህ ስብሓነሁ ወተዓላ ከመራቸው በኋላ حتى يبين لهم بعد إذ هداهم ከመራቸው በኋላ አያጣማቸውም حتى يبين لهم አላህ ስብሓነሁ ወተዓላ እስከሚገልጽላቸው ድረስ ما يتقون አላህን የሚጠነቀቁበትን የሆነን መንገድ አላህ ስብሓነሁ ወተዓላ ቅናቸውን መንገድ ከጥመቱ መንገድ አላህ ስብሓነሁ ወተዓላ ከገለጸላቸው በኋላ ቢሆን እንጂ። إن الله بكل شيء عليم አላህ ስብሓነሁ ወተዓላ በሁሉም ነገር አዋቂ ነው ይላል። እዚህ የኩፍር እነዚህ ተክፊሪዎች መንገድ ላይ የሚገቡ አካሎች ብዙ ጊዜ ምንድነው የሚሆኑት? እነሱ መዝሀብ ላይ ከገቡ በኋላ የተወሰነ ጊዜ ይታገላሉ። ሙስሊሙን ሲያከፍሩ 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 ከዛ በኋላ ይሄ ወንጀላቸው ትልቅ የሆነ ወንጀላቸው ምን ያረጋቸዋል? መጨረሻ ላይ ሱብሃንአላህ ራሳቸው ሲከፍሩ እናያቸዋለን። ሰላትን በመተው መጀመሪያ ጀማዓን ይተዋሉ ከሙስሊሞች ጋር ላለመስገድ፣ ኋላ ላይ ሙሉ በሙሉ አንዱ አንዱን እያከፈረ አንዱ አንዱን እያከፈረ ምን ሲሆን እናያቸዋለን? ቀውል ነቢ ሰለላሁ ዐለይሂ ወሰለም እነሱ ላይ ተጥቢቅ ሲሆን እናየዋለን። ሀለከል ሙተነጢዑን ሀለከል ሙተነጢዑን አይ ሙተሸዲቁን እነዛ ድንበር ኃላፊዎች በእርግጥም አልቀዋል ጠፍተዋል እያሉ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ይህንን ሐዲስ እዚህ ውስጥ ሐዲስ ውስጥ ሲገቡ እናያቸዋለን። ሰላትን ሲተው ዱርዮች ሲሆኑ ኬፕን በጎን ለብሶ ሰዎች ጀማዓ ሲሰግዱ እሱ የመስጂዶች እነሱ የመስጂድ በር ላይ ቁጭ ብለው ታያቸዋለን። መጀመሪያ እዛ መስጂድ ላይ አንሰግድም፣ ለምን ኢማሙ ካፊር ስለሆነ ሰጋጆቹም ኩፋሮች ስለሆኑ እያሉ ሁለተኛውን ጀማዓ ሲሰግዱ ነበር እናያቸው ነበር። መጨረሻ ላይ ሁሉም ይሰግዳል፣ እነሱ ምን ሲሆን እናያቸዋለን። ጆሮው ላይ earphone ከቶ የና ምናምንቴን ሙዚቃ እያዳመጠ ከዛ በኋላ መስጂድ ዳር ላይ ቁጭ ብሎ እግሩን ሰቅሎ ኬፑን በጎን ለብሶት ልክ እነዛን የኩፋሮችን ዘፋኞች መስሎ ቁጭ ብሎ እናየዋለን። حسبنا الله ونعم الوكيل። ይሄ ነው የጉሉው መጨረሻው፣ የድንበር ማለፍ መጨረሻው ይሄ ነውና ሙስሊሞችን በጁምላ እያከፈሩ ሙስሊሞችን ዲናቸውን እንዲጠራጠሩ ሹብሃት ላይ እንዲወድቁ እያደረጉ ነው ያሉት። አላህ Subhanahu Wa Ta'ala ሊፈሩ ወደ ጌታቸው ሊመለሱ ሙስሊሞችን በጁምላ ማክፈራቸውን ሊተው ይገባቸዋል። ሌላው ደግሞ ሙስሊሙ ዑለማዎች አሉ። እነዚህን ወጠጤዎችን ከመከተል እነዚህን ፍቅህ የሌላቸው ግንዛቤ የሌላቸው የሆነች የቁርአን ሹብሃቶችን ይዘው የተወሰኑ ደሊሎችን እንደ ሹብሃት አድርገው ይዘው ሙስሊሞችን አደናባሪዎችን ከመከተል ምን አለ አላህ Subhanahu Wa Ta'ala ተመለሱ ያሉን ወደነሱ ተመለሱ ብሎ አላህ Subhanahu Wa Ta'ala በቁርአኑ ረሱልም ሰለላሁ ዐለይሂ ወሰለም በሐዲሳቸው ያመላከቱን ወደ ሆኑት ዑለማዎች ትልልቅ ወደ ሆኑ ዑለማዎች እየተመለሱ ዲናቸውን ሊገነዘቡ ይገባቸዋል። በዚያ ላይ ደግሞ ብዙ ጊዜ ተክፊር ላይ የሚወድቁ ሰዎች እነዚያ እውቀት የሌላቸው ግንዛቤ የሌላቸው ወጣት የሆኑ ወጠጤዎች ናቸው። አላህ Subhanahu Wa Ta'ala ለሁላችንም ሂዳያን ይስጠን እያልኩኝ ይህ ነው በተወሰነ መልኩ ሙስሊም ወንድሞቼና እህቶቼን መመክረው ነገር ቢኖር አላህ Subhanahu Wa Ta'ala ጽናቱን ሰባቱን የሰለፎች መንገድ ላይ የሰሐባዎች ጎዳና ላይ አድርጎ ይግደለን እያልኩኝ በዚሁ አበቃለሁ። ወላሁ አዕለም ወማ ተውፊቂ ኢላ ቢላህ ወልሐምዱሊላሂ ረቢል ዓለሚን።